የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት በስኬት መጠናቀቅ አስመልክቶ የአማራና የቤንሻንጉል ጉሙዝ ክልሎች ርዕሳነ መስተዳድሮችና ባለሀብቶች በቦታው ተገኝተው ፕሮጀክቱን ጎብኝተዋል። የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ የኢትዮጵያውያን ሁሉ አሻራ የሆነው ግድቡ እዚህ ደረጃ ላይ ደርሶ በማየታቸው መደሰታቸውን ገልጸዋል። እስከ ግድቡ ፍጻሜ የአማራ ክልል ህዝብና መንግስት ድጋፉን አጠናክሮ እንደሚቀጥልም ተናግረዋል።
560 ሜትር ውሃ ሞልቶ በላይ የፈሰሰበት ወቅት ነው። አሁን ለሀገር ውስጥም ለውጭም ኮንትራክተሮች እንዲሁም ሰራተኞች ታላቅ ምስጋና ለማቅረብ ነው የመጣ ነው። የህዳሴው ግድብ ትልቅ አሻራችን ነው። ሁሉም ሰው የተረባረበበት ነው። አሁንም ይሄ ፍጻሜ እስከሚደርስ ድረስ የአማራ ብሔራዊ ክልላዊ መንግስት ህዝብና መንግስት የሚጠበቅበትን ሁሉ ያደርጋል።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በበኩላቸው የውሃ ሙሊቱ በስኬት መከናወኑ ኢትዮጵያውያን ላሉብን ተጽዕኖዎች የማንበገር መሆኑን ያሳየ ነው ብለዋል።
ያው ግድቡ እንደሚታወቁት ከለውጡ በፊት በርካታ ችግሮች የነበሩበት፣ የተተበተበ ችግር የነበረበትና እስካሁን በተያዘለት ጊዜ ሰሌዳ እንዳይጠናቀቅ ከፍተኛ እንቅፋት የነበረበት ነው። ነገር ግን ከለውጡ በኋላ እዛ ችግሮቹ ተፈትሾ በዛ መልኩ ማስተካከያ ተደርጎ በአጭር ጊዜ ውስጥ ከፍተኛ ስራ በመሰራቱ አሁን ነው ለዛሬ በአሁኑ ሰዓት የመጀመሪያ የውሃ ሙሌት እንዲደርስ የተደረገበት ሁኔታ ነው ያለው።
በቦታው በመገኘት ለፕሮጀክቱ ሰራተኞች 40 ሰንጋዎችን በስጦታ ያበረከቱት አቶ በላይነህ ክንዴ እስካሁን ለግድቡ የ33 ሚሊዮን ብር ቦንድ መግዛታቸውን ገልጸው ድጋፋቸው እንደሚቀጥልም ተናግረዋል።
ኢትዮጵያ ቅኝ ግዛት አልተያዘችም። ግን በአባይ ዙሪያ በታችኛው ሀገሮች ኢትዮጵያ እጅ አዙር ቅኝ አገዛዝ ተይዛ ነበር ማለት ይቻላል። ያንን ገመድ በጥሰን ዛሬ ለዚህ ውጤት በመብቃታችን እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ። ዛሬም ከእናንተ ጋራ ይሄንን ስጦታ ይዘን የመጣ ነው። እንደው አለኝታነታችን አይዟችሁ፣ በርቱ፣ ደግሞ ሁለተኛውን ሞልታችሁ እንገናኝ ለማለት ነው።
የፕሮጀክቱ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ለተደረገው ድጋፍ አመስግነዋል።
ሰራተኛውን ለማበረታታት በተደረገው በሰራተኛው ነው በፕሮጀክቱ ስም ከፍተኛ ምስጋናዬን አቀርባለሁ። እንግዲህ እያንዳንዳችን ተረባርበን ግድቡን ለዚህ ደረጃ አድርሰናል። ፍጻሜውንም በአንድነት ለማድረስ የሁላችንም ርብርብ፣ ሁላችንም በየፊናችን ባለሀብቱ በሀብቱ፣ እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ ተረባርቦ ፕሮጀክቱን መጨረስ ሀገራዊ ግዴታችን ስለሆነ ለዚህ ከፍተኛ ጥሪዬን ለሁሉም እያቀረብኩ ለተደረገው ስጦታ ከፍተኛ ምስጋናዬን አቀርባለሁ።
የትውልድ ሁሉ ኩራት የሆነው ታላቁ የኢትዮጵያ ህዳሴ ግድብ ግንባታው አሁን ላይ ወደ ወሳኝ ምዕራፍ ተሸጋግሯል። ባለፈው ሐምሌ ወር መጀመሪያ ሳምንትም የመጀመሪያ ደረጃ ሙሊቱ ተከናውኖ እንደምታዩት ውሃው እስከ 560 ሜትር ከፍታ ላይ ተሞልቶ ቁልቁል በሚገርምና በሚያስደምም ግርማ ሞገስ እየተምዘገዘገ እያለፈ ነው የሚገኘው። በአሁኑ ወቅትም የግድቡን ግንባታ ከፍታ ወደ 595 ሜትር ከፍ ለማድረግ ስራዎች እየተከናወኑ ይገኛሉ። ለኢቲቪ ይህነው ዋጋቸው ከታላቁ የኢትዮጵያ ህዳሴ ግድብ ጉባ።